አሌ ልዩ ወረዳ የትምህርት ተደራሽነትን ለማረጋገጥ ብሎም በቴክኖሎጂ የዳበረ ዜጋን ለመፍጠር በ2009 ዓ.ም የተጀመረው ይህ የቴክኒክና ሙያ ኮሌጅ በወቅቱ ለአካባቢው ነዋሪዎች ትልቅ የተስፋ ምንጭ ነበር።
ከዚህ በፊት እኛ ከዚህ ግዶሌ፣ አርባ ምንጭ፣ ኮንሶ ተጉዘን ነው የተማርነው። ልጆቻችንም አሁን ያው አርባ ምንጭ፣ ኮንሶ አሁን ነው እሱ የተከፈተው እንጂ ጂንካ፣ አርባ ምንጭ እና ወላይታ ነው ልጆቻችን ያስተማርናለው። ይሄ ተቋም እዚህ ሲጀመር በቃ የእኛ ችግር ተፈታ የሚል ከፍተኛ ደስታ ነበር የተሰማን።
ምንም አይነት ከፍተኛ የትምህርት ተቋም በሌለበት የአሌ ልዩ ወረዳ የዚህ ኮሌጅ መከፈት ለብዙ ወጣቶች የስራ ዕድል መፈጠርና ብዙ ርቀትን ተጉዞ የመማርን ድካም ስለማስቀረት እቅዱ እልፍ ነበር። አሁን ግን በተቃርኖ ተስፋ መቁረጥን ወልዷል።
የቴክኒክና ሙያ ባለመኖሩ ወይ ስራ ባለመጀመሩ በርካታ ስራ አጦችን ነው የፈጠረው። ምክንያቱም አሁን አብዛኛው እንኳን ስራ አጥ ብቻ መፍጠር ሳይሆን ከኋላ ልጆች እንዲማሩ እንኳን ፍላጎት የለም። ቤተሰብም ልጆቻቸውን ለማስተማር ፍላጎት የላቸውም። ምክንያቱም የተማረው ቤት ቀርቷል። እንደገና ቴክኒክና ሙያ ሄደው ጀምረው ያቋረጡም አሉ። ኮሌጅ ገብተው በግል ማስተማር ሲያቅታቸው የተመለሱ አሉ። ሌላው ደግሞ እዛ አካባቢ አሁን አብዛኛው ልጆች ደግሞ ተማሪዎች ወደ ጋብቻ ነው አሁን እያመዘኑ አሉ። ምክንያቱም የተማረ የት ደረሰ?
ለተቋሙ ግንባታ ከፍተኛ ፍላጎት ያሳየው የአካባቢው ማህበረሰብ አሁን ላይ በግንባታው መጓተት ጥያቄው በርትቷል።
እንደ ሌሎች የክልሉ አካላት የክልሉ ሕዝብ ታስበናል ብለን በጣም ነው ደስ ያለን። ግንባታም ወደ አሁኑ 2009 ላይ ተጀመረ። ተጀምሮ ሲሄድም ህብረተሰቡም ጭምር ይሄንን ከህብረተሰብ ነው እንግዲህ የተወሰደው ይሄ ማሳ ለልጆቻችን እዚህ ይማራሉ፣ የእኛ ልጆች እዚህ ተምረው ይለወጣሉ በሚል ህብረተሰቡ ጭምር ይህንን ማሳ ሰጥቶ ካሳ ወስደው እንደገና አሁን ስራው ከተጀመረ በኋላ በጣም ቆሞ ከኛ ኋላ የጀመሩ አካባቢዎች ወደ ስራ ወደ ትምህርት ሲገቡ በጣም ነው እያዘን ያለ ነው። ምክር ቤቱም ዋና አስተዳዳሪዎች የተፈራረቁ አስተዳዳሪዎች ነበሩ። እነሱም በተደጋጋሚ ደብዳቤ እየጻፉ ወደ ላይ ይዞ እየሄዱ ነው። እኛም ደብዳቤ የጻፍን ለሚመለከተው አካል እያቀረብን ነው። ሁሉ ጊዜ ይሄንን ስናደርግ ግን በተለይ በተለይ በዚህ አመት ሙሉ በሙሉ ነው የቆመው።
ግንባታው በ2 ዓመት ይጠናቀቃል ተብሎ የተጀመረው ይህ ፕሮጀክት አሁን ላይ በተለያዩ ምክንያቶች ግንባታው ቆሟል። የልዩ ወረዳው አስተዳደርም ከአቅሙ በላይ ሆኗል።
2012 ላይ ነው ቆመው። እንግዲህ 2012 ማለት የዛሬ 2 ዓመት በፊት ነው ቆመው። ይሄ መቆሙ ጉዳይ እኛም ከክልል ዲዛይንና ግንባታ ቁጥጥር ጋር ባለሙያዎችንም አንድ ጊዜ እዚህ ጠርተናል። መጥቶ እያንዳንዱ ነገር ለቅሞ አይተው ሄደዋል። ከዛ በኋላ አሁንም በድጋሚ ሁለተኛ ዙር ሌላ team መጥቶ አይቷል። መጥቶ ከማየት ባለፈ ለውጥ የለም፣ still ነው። ምናልባት ምክንያታዊ ተብሎ የሚነሱ ነገሮች ከወቅቱ ጋር በተያያዘ የገበያ ዋጋ ንረት በዚህ ደረጃ ግንባታውን ላስቆም ይችላል የሚል ነገር ብቻ ሲቀመጥ ነበርና ግን እንደ ክልል መወሰድ ያለበት በወቅቱ ተገንብቶ በወቅቱ ዋጋ ስራዎችን መጨረስ መልካም ይመስለኛል።
የአካባቢውን ነዋሪዎች በደጃቸው መማር ተስፋ ተደርጎ በ2009 ዓ.ም በይፋ የተጀመረው ይህ የአሌ ልዩ ወረዳ ቴክኒክና ሙያ ኮሌጅ አሁን ግንባታው ከተጀመረ 5 ዓመታትን አስቆጥሯል። ይሁንና የግንባታ ስራው አሁን ላይ ምናልባትም ከ60% መሻገር አልቻለም። አሁን የግንባታ ስራው ከመጓተቱ ጋር ተያይዞ በተቋሙ ቅጥር ግቢ ውስጥ ያሉ በርካታ እቃዎች የመበላሸት አደጋም እየገጠማቸው ይገኛል። ይህንን ችግር መነሻ አድርጎ ተቋሙን ለማጠናቀቅ ደግሞ ከክልሉ የሚመለከታቸው ባለድርሻ አካላት ትልቅ እርምጃ ይጠበቃል።